ያላችሁልኝ የፕሮግራሜ ተከታታዮች፣ በዛሬው ፕሮግራሜ እንግዲህ ይዤላችሁ የመጣሁት ሴት ልጅ ተወዳጅና ተፈቃሪ የሚያደርጓት ባህሪያት ምን ይመስላሉ የሚለውን እናያለን። እስከ ፕሮግራሜ ፍጻሜ ድረስ አብራችሁኝ እንድትቆዩ ከወዲሁ ጋበዝኳችሁ። መልካም ቆይታ ይሆንላችሁ። በመጀመሪያ ደረጃ ሴት ልጅ እንግዲህ ተወዳጅና ተፈቃሪ ናት የሚያስብሉት ባህሪ እግዚአብሔርን ወይም ፈሪሃ እግዚአብሔር ያላት ሴት፣ ያቺ ሴት ተወዳጅና ተፈቃሪ ናት። በማንኛውም ሰው አይደለም በወንዶች፣ በማንኛውም ሰው ፈሪሃ እግዚአብሔር ያላትን ሴት ሁሉን ነገር ስታደርግ አምላኳን በመፍራት አምላኳን በማሰብ ስለሆነ ያችን ሴት የሚፈልጋት የሚመኛት ወይም ደግሞ ተፈቃሪ የሚያደርጋት ባህሪዋ ነውና ማንም ሰው ሁሉም ሰው የሚወደው ባህሪ ስላላት ይቺ ሴት ተወዳጅና ተፈቃሪ ናት ማለት ነው። በሁለተኛ ደረጃ አስተዋይነትና ብልሃት ያላት ሴት፣ ነገሮችን ስታደርግ በማስተዋል በብልሃት እንዴት ነው ማለት ነገ ጥሩ ነገሩን አይታ ጥሩ ነገር አለው መጥፎ ነገር አለው፣ ይሄ ነገር ጥሩ ነገር ነው ይዞ የሚመጣው የሚያስከትለው ነገር መጥፎ ነው የሚለውን በማየት ነገሮችን በማስተዋል የምታደርግ ሴት ይቺ ሴት እንግዲህ እንደዚሁ ተወዳጅና ተፈቃሪ ናት። በሶስተኛ ደረጃ ትዕግስትና ጽናት ያላት ሴት፣ እቺ ሴት እንግዲህ በጣም ትዕግስተኛና ጽናት ያላት ሴት መሆን አለባት። ለምሳሌ ልጆች ስታሳድግ ሊሆን ይችላል። ልጆች እንግዲህ አመላቸው ትንሽ አስቸጋሪ ነው። ህፃናት ብዙ አይነት ነገር አለ፣ እንቅልፍ ማጣት አለ፣ ጊዜ ላይኖራት ይችላል ለራሷ በጣም ብዙ መስዋዕትነት የሚያስከፍላት ጊዜ ሊሆን ይችላል ያ ጊዜ። እንዲሁም ደግሞ ከባለቤቷ ጋር ባለቤቷ ደክሞት ሊመጣ ይችላል። በጣም ብዙ ነገሮች ከእሱ የሚመጣ ይኖራል። እንዲሁም ከእሱ ቤተሰቦች ብዙ አይነት ባህሪዎች ሊኖሩ ይችላሉ። ያ ባህሪን ተቋቁማ ችላ የምትኖር ሴት፣ ትዕግስትና ጽናት ያላት ሴት፣ እቺን ሴት እንግዲህ ማግኘት በጣም እድለኝነት ነው። እቺ ሴት እንግዲህ ይሄ ባህሪ ካላት ተወዳጅና ተፈቃሪ እንዲሁም ተፈላጊ እንድትሆን ያደርጋታል ማለት ነው። በአራተኛ ደረጃ ጸሎተኛ መሆኗ። እንደዚህ አይነት ሴት እንግዲህ አሁንም ማግኘት በጣም አስቸጋሪ ነው። ጠዋት ተነስታ አምላኳን የምታመሰግን፣ በሰላም አውለኝ የምትል፣ የምትጸልይ፣ ለቤተሰቧ፣ ለትዳሯ፣ ለቤቷ፣ ስለ ውሎዋ፣ ስለ ሁሉ ነገሯ፣ ሁሉ ነገሯ እንዲባረክ በመልካም ነገር እንድታሳልፍ ነገሮችን ሁሉን እንግዲህ ሁሉን ለአምላኳ ሰጥታ በጸሎት የምታመሰግንና የምትጸልይ ሴት እንዲሁ በጣም ተወዳጅና ተፈቃሪ ናት። በቀጣይ ማነሳላችሁ ራሷንና የቤቷን ውበት የምትጠብቅ ሴት። እንደዚህች አይነት ሴት ራሷ ላይ ማለትም ራሷን እንግዲህ ውበቷን የምትጠብቅ፣ ራሷን ትሪት የምታደርግ፣ ራሷን እንግዲህ ሙሉ ለሙሉ ያልረሳች ማለት ነው። ለራስ ትኩረት የማትሰጥ አይነት ሴት ያልሆነች፣ ራሷን ትኩረት ካልሰጠች፣ ራሷን ካልተንከባከበች እንደዚህ አይነቷ ሴት ሌላንም ለመንከባከብ ትችላለች ማለት ትንሽ ከባድ ነው። ስለዚህ ራሷን የምትንከባከብ፣ ለራሷ ቦታ የምትሰጥ፣ ጊዜ የምትሰጥ፣ ጊዜ ሰጥታ ለራሷ ብዙ ነገሮችን የምታስተካክል ያቺ አይነት ሴት ደግሞ ወደ ቤቷ ስትመጣ የቤቷንም ውበት ትጠብቃለች፣ የልጆቿን የባለቤቷን ታጸዳለች፣ ታስተካክላለች፣ ነገሮችን በትኩረት ታደርጋለች ማለት ነው። ስለዚህ እንደዚህ አይነት ሴት የራሷንና የቤቷን ውበት ትጠብቃለች፣ ትንከባከባለች ማለት ነው። በቀጣይ ማነሳላችሁ ሙያዋና ቃላቷ ያማረላት ሴት አለ አይደለ፣ የሰራችሁ ሁሉ የሚጣፍጥላት፣ የነካችሁ ሁሉ የሚጣፍጥላት ሴት። ማንም ሰው እንዴት ነው እናቴ የሰራችሁ ምንም ቢሆን ይጣፍጠኛል ነው የሚባለው አይደለ? ስለዚህ እንደዚህች አይነትም ሴት ልክ እንደ እናቱ የምትሆን የነካችው ሁሉ የሚጣፍጥላት፣ የሰራችው ሁሉ የሚጣፍጥላት፣ ሙያዋ ደስ የሚል፣ በቃ አለ አይደለ፣ ተረጋግታ አስባ ነገሮችን በማስተዋል ካደረገች አይደለም ሙያ ሁሉ ነገሯ የጣፈጠና ያማረ ነው። እንዲሁም በንግግሮች መሀል ከባለቤቷ ጋር ስታወራ ሊሆን ይችላል፣ ከልጆች ጋር ስታወራ ሊሆን ይችላል፣ ከጓደኞቿ ጋር፣ ከስራ ባልደረቦቿ ጋር፣ እንዲሁም ከቤተሰቧ ጋር፣ አልፎም ከባለቤቷ ወይም ከጓደኛዋ ከቦይፍሬንዷ ማለቴ ነው ቤተሰቦች ጋር ስታወራ ቃላቷ ለዛ ያለው፣ ቁጥብ ያለ፣ ደስ የሚል ነገሮችን መፍትሄ የሚያመጣ፣ በማስተዋል ለሰሚ ደስ የሚል ድምጽ ያለው፣ ጩኸት ቁጣ ያልበዛበት፣ ለተናጋሪ ምንድነው ተናጋሪ አድማጭን ይስባል አይደለ? ስለዚህ ስትናገር ቃላቷ በጣም ውበት ካለው፣ ለዛ ካለው ለነዛ ሰዎች በጣም ጥሩና መልካም ሴት፣ እንዲሁም ለባሏ እንዲሁም ለቤተሰቦቿ ጥሩ መልካም ሴት ናት። እንዲሁም ያ ባህሪዋ ተወዳጅና ተፈቃሪ እንድትሆን ያደርጋታል። ሌላው ደግሞ እንደ እርግብ የዋህ እንደ እባብ ብልህ የሆነች ሴት። እችም ሴት እንግዲህ እንደ እርግብ የዋህ እንደ እባብ ብልህ የሆነች ሴት ህይወቷ ላይ በጣም የተሻለና መልካም ነገር። ይቺ አይነት ሴት እንግዲህ መሆን ባለባት ቦታ መሆን ማለት ነው። ኃይለኛ መሆን ካለባት በቃ ኃይለኛ መሆን ግድ ነው ቦታው ማለት ነው። ያ ቦታ ኃይለኛ እንድትሆን ማድረግ ካለበት ምክንያቱም የሚያስፈልጋት ቦታ ሊሆን ይችላል። ማድረግ ያለባትን ታደርጋለች። እንዲሁም ደግሞ መብቷን ማንም ሰው እንዲነካባት እንዲገፋት አትፈልግም። መብቷን ታስከብራለች። ማድረግ ያለባትን አድርጋ ግን መብቷን የማያከብርላት አይነት ሰው እንዲገጥማት አትፈልግም ይቺ አይነት ሴት። ስለዚህ እንደ እርግብ የዋህ ናት ማለት ማድረግ ያለባትን ታደርጋለች፣ መወጣት ያለባትን ኃላፊነት ትወጣለች፣ መንከባከብ ያለባትን ትንከባከባለች። ይህን ሁሉ አድርጋ ግን መብቷን ደግሞ የሚረግጥ፣ የሚናገራት፣ ማያከብራት አይነት ሰው ደግሞ ካለ ከጎኗ ያ ከባድ ነው። እና እንደ እባብ ብልህ ስለሆነች በብልሃት መብቷን ታስከብራለች ማለት ነው። እንደዚችም አይነቷ ሴት በጣም ተወዳጅና እንዲሁም ተከባሪ ተፈቃሪ ናት ማለት ነው። በቀጣይ የማነሳላችሁ ደግሞ ታማኝና አልጋዋን የምትጠብቅ ሴት። እቺም አይነት ሴት እንግዲህ የባሏ ልብ የሚተማመንባት፣ የትም ቢሄድ የትም ቢወጣ፣ ለምሳሌ አንዳንድ ወንዶች ለስራ field ሊወጡ ይችላሉ። በዛን ሰዓት የማይረበሽ፣ mistake ከማን ጋር ሆና ይሆን፣ ምን እያደረገችው ይሆን ምናምን ብሎ የማያስብ፣ ማይጨናነቅ፣ በሰላም ሄዶ በሰላም የሚመለስ፣ እንደዚች አይነቷ ሴት ደግሞ ታማኝ መሆን አለባት። ታማኝነቷን እርግጠኛ ከሆነ የትም ወጥቶ የትም ቆይቶ፣ ማለቴ የትም ወጥቶ የትም ቆይቶ ማለት በስራ ጉዳይ፣ በቤተሰብ ጉዳይ ሊሆን ይችላል። እንደዛ አይነት አጋጣሚዎች ሲገጥሙት ያለምንም ሀሳብ ያለምንም ችግር ወጥቶ እንዲገባ፣ እሷም እንደዚሁ ቤቷን የምታስከብር የምትጠብቅ፣ እሱ ሄደ እሱ ወጣ እሱን ተከታትላ ካሁን ካሁን አይመጣም ይቆያል እንዲህ ያደርጋል በማለት በሱ ቦታ ሌላ ሰው እንትን የምታስገባ የምታመጣ አይነት ሴት ያልሆነች ሴት፣ እንደዚች አይነቷ ታማኝና አልጋዋን የምትጠብቅ ሴት ናት ማለት ነው። እቺን ሴት እንግዲህ አለመውደድ አለማፍቀር ከባድ ነው አይደለም? ስለዚህ እንደዚችም አይነቷ ሴት ተወዳጅና ተፈቃሪ ናት ማለት ነው። በቀጣይ ደግሞ ማነሳላችሁ እንደዚሁ ዘመድ አያያዝና ገንዘብ አጠቃቀም የምትችል። ዘመድ አያያዝ ማለት አሁን ለምሳሌ የእሱ ቤተሰቦች ሊመጡ ይችላሉ እሷ ጋር፣ የእሷም ቤተሰቦች እንደዚሁ፣ እነዛን ቤተሰቦች ተንከባክባ ማድረግ ያለባትን አድርጋ ሳታስከፋ እነሱም ሳይከፉ በደስታ የመጡባትን እንግዶች የምታስተናግድ የምትሸኝ፣ እንደዚሁም ደግሞ ገንዘብ ላይ ብኩን ሴት ያልሆነች፣ ላገኘችው ነገር ሁሉ የምታጠፋ ሳትሆን manage አድርጋ ቤቷን የምትመራ፣ ቤቷን የምታስተዳድር፣ ባለው ነገር አብቃቅታ ቤቷን መስላ የምትኖር ሴት፣ እንደዚች አይነቷ ሴት ደግሞ እጅግ በጣም በጣም ተወዳጅና ተፈቃሪ ናት። እንደዚች አይነቷ ሴት በጣም ጥሩና አስተዋይ ሴት ከሆነች ዘመድ ትወዳለች፣ ዘመድ ሲመጣ ትቀበላለች። ጥሩ ከሆነች ነው ታዲያ። ጥሩ ካልሆነ አንዳንዴ እኮ አለ ዘመድ የማይወድ የማይቀበል ፊት የሚነሳ በቃ አለ አይደለ፣ ለአንድ ቀን እንኳን አይደለም ለአንድ ቀን እንኳን ለደቂቃዎች እንዳትቆይ የሚያደርግ። እንዴት ነው በአባባልም እኮ አለ፣ እንግዳ ሲመጣ ቤትህ በበረከት ይሞላል። ስለዚህ የጥሩ ሰው ባህሪ ሲሆን ነው እንግዳን መቀበል የሚያስደስተው፣ መምጣቱም እንዲሁ የሚያስደስተው ማለት ነው። ሰው እንግዳ መቀበል አለበት ብዬ አምናለሁ። እንግዳ ሲቀበል ደግሞ በሚያምር ፊት፣ በሚያምር ፈገግታ መቀበል፣ በሚችለው በአቅሙ ልክ ተንከባክቦና እንትን አስተናግዶ መሸኘት ይኖርበታል። አብርሃም እንግዳ ይቀበል ነበረ። ለዚያ ነው ስላሴዎችን ያስተናገዳቸው። ስለዚህ እንግዳን የምትቀበል ሴት ቤቷ በበረከት ይሞላል እንጂ ሌላ ምንም የምታጣው ነገር የለም። አለ እኮ ማለት ሁሌ ዘመድ ምናምን ቤተሰብ አብሮ ይኑር እያልኩ ማለት አይደለም። ማለት እሱም የራሱ መጥፎ ጎን አለው። ግን እንግዳ መምጣት ባለበት ሰዓት መጥቶ ግን በአግባቡ ተስተናግዶ መሸኘት አለበት ማለቴ ነው። አንዳንዴ ደግሞ አለ ለራሷም የምትሆን ለሰውም የምትሆን፣ አንዳንዴ ይባላል አይደለ፣ በልታ የምታበላ ሴት ይስጥህ ይባላል እኮ። ስለዚህ ለራሷም ሆና ራሷን የምትንከባከብ፣ ራሷን የምትመግብ፣ ራሷን ትሪት የምታደርግ ሆና ለልጆቿም፣ ለቤተሰቧም፣ ለባለቤቷም እንዲሁም ለእንግዶቿም ጥሩ ለራሷ ከሆነች ለነዛ መሆን ስለምትችል እንደዚህ አይነት ጥሩ አይነት ሴት እንግዲህ በማንም ሰው አይደለም በባለቤቷ፣ በማንኛውም ሰው፣ በቤተሰቦቹ፣ በቤተሰቦቿ እንዲሁም በአካባቢው ባለ ጎረቤት፣ ዘመድ አዝማድ ሁሉ ተወዳጅና ተፈቃሪ ያደርጋታል። እንግዲህ ከዛሬው ፕሮግራሜ ጋር አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። በቀጣይ ፕሮግራም በሌላ